ይጀመራል፣ ይቆረጣል። መሆን የሌለበት ነገር ነው። ህዝቡም መጮህ አለበት ለፍትህ። ሁሉ ሞላ ህዝብ፣ ህዝብ ትግራይ ነው፣ ህዝብ ኢትዮጵያ፣ ማንኛው ህዝብ፣ መንግስትም ለዚህ የተከፈለው መስዋዕትነት አሁንም አልሰራም፣ አትኩሮ መስራት አለበት የሚል እምነት ነው ያለኝ። እኔ አሁንም መንግስት ነው የምጠበቀው ያለሁት። መንግስት ነው። መንግስትም ፍትህ መስጠት መቻል አለበት። እንጃ፣ እኔ እንጃ በዚህ መልክ ነው ፍትህ እየተረጋገጠ ያለው የሚል ነገር ለእኔ ሁለት ሶስት ጊዜ ሞት ነው የሆነብኝ የሰዓረ ሞት። መሞት እቀበላለሁ። ፍትህስ? ፍትህስ ማን ነው የገደለው ሰዓረ? እኔ ግን አሁን ህዝብ ይጩህልኝ፣ በቃ ሌላ ምንም የለም። እነዚህ ሰዎች በዋዛ እየጠፉ ነው ያሉት። ጠፍተዋል፣ ግን ፍትህ እያጡ ነው ያሉት። ህዝብ ይጩህ። እንጃ፣ በተለይ ህዝቢ ትግራይ ምናልባት ጫናው ተደራርቦበት ሊሆን ይችላል። ግን ከጫናው አንዱ የነ ሰዓረ መስዋዕትም ነው። ፍትህ ማግኘት ያለበት ጎን ለጎን ይሄ ነው ብሎ እንደ ዋዛ መጥፋት የለበትም። ሰዓረ ለዚህ ሀገር ሰርተዋል፣ ለዚህ ሀገር ደክመዋል። ይህን የተረጋገጸው ስርዓትም የሰዓረ ድርሻ ትልቅ ነበር። ለህዝብ እያለ ነው ቤት ውስጥ ነው የተገደለው። የህዝብ የሰራ ምንም። ስለዚህ እንደ ዋዛ ማለፍ የለብንም። የሰዓረ ጉዳይ እንደ ዋዛ ማለፍ የለብንም። በቃ ተገድሎ አልፏል። በቃ መሆን የለበትም። በግፍ ነው የተገደለው ሰዓረ። በአሰቃቂ ነው የተገደለው ሰዓረ። እንዳይድን ተብሎ ነው ከ10 በላይ ጥይት የተደበደበው ሰዓረ። ምን አደረገ?
ኣይከኣልኩን ዓውየኒ ከብደይ፣ ኣይከኣልኩን ዓውየኒ ከብደይ፣ ዘኪረዮም ኩሎም ኣዕርኽተይ። ህሊናኹም ወፂኡ።
የሚል ነው። ያን ዓላማ ደግሞ ተሳክተዋል፣ ተሳክተዋል። ያን መከራ አልፈህ፣ ያ ሁሉን ጭፍጨፋ አይተህ፣ ያ ሁሉን መስዋዕትን ከፍለህ መድረስ ያለበት የተባለ ዓላማ ተደርሰዋል። ያው አሁን ያለንበት ስርዓትም ተተክለዋል።
ገና በ14 ዓመቱ የትጥቅ ትግል የተቀላቀለው ጄኔራል ሰዓረ መኮንን በተለያዩ የትጥቅ ትግሎችን በማካሄድ እንግዲህ ግዳጁን ሲፈጽም፣ ሀገራዊ ግዳጁን ሲፈጽም ቆይቶ ሰኔ 15 2010 ዓመተ ምህረት ነበር እዚህ ጋር ከባልደረባው ሜጀር ጄኔራል ገዛኢ አበራ ጋር በመሆን እዚህ ጋር የስራ ኃላፊነታቸው የተዋጡ በነበረበት ስፍራ ነው እንግዲህ እዚህ ከ10 በላይ ጥይት ተመቶ ህይወቱ ሊያልፍና መስዋዕት ሊሆን የቻለው።
ያ ሁሉ የተከፈለው መስዋዕት፣ ሰዓረና ሌሎችም የከፈሉት መስዋዕት ይችን አሁን ያገኛት ሰላም ህዝቢ ትግራይም ህዝቢ ኢትዮጵያን በዛን በየካቲት 11 በተገኘበት በተጀመረበት ትግል ነው ያ ሁሉ ውጤት፣ ያ ሁሉ ልማት፣ ያ ሁሉ ሰላም፣ ሰው ራሱን አውቆ ራሱን ሰርቶ ለምንነትም እንዲታገልና ያደረገው ያን ጊዜ የቃልሱ ትግል ነው። የትግልን ውጤት ነው።
ይህ መስዋዕትነትም ህዝባዊ ኃላፊነትን የተሰጠውና ህገ መንግስቱና የፌዴራሊዝም ስርዓቱን በማስጠበቅ ላይ እያለ መስዋዕት የሆነ ጀግና የህዝብ ልጅ እንደነበር ይታወሳል።
እኔ ሰዓረን የገደሉትን ትግራዋይ በመሆን ብቻ ነው እኔ የማምነው እንጂ በማንም ብሔር አድልዎም አልነበረውም። ሰዓረ የህዝብም አገልጋይ ነበር ሰዓረ። ጥፋትም አልሰራም ሰዓረ። ሌት ቀን ሳልተኛ ያ ሪፎርም ሪፎርም ተብሎ የሚገለጽበት የነበረ ሰላም ለመምጣት ነው። ሰራዊትም ሚዛናዊ ለማድረግ ነው። ለውጥ እንዲኖረው ነው። ዘመናዊ ሰራዊት እንዲሆን ነው። ዘመናዊ ሰራዊት ሆኖም ህዝብም በአግባብ እንዲያገለግል ነው። እኔ ሰዓረ ይህንን ጥፋት ነበረም አልልም። በቃ አሁን የሚመጣው ያለ ስርዓት ህገ መንግስት መከበር አለበት ስለሚል ነው የነበረ ነው ሰዓረ። እኛ ለህገ መንግስት ነው የቆምነው። ሰራዊት ለህገ መንግስት ብቻ ነው መስራት ያለበት። ሰራዊትም የኢትዮጵያ ህዝቡ ነው። ሌላ አመለካከት አልነበረውም ሰዓረ። ያው ነው ህጉን መፍረስ፣ ስርዓቱን መፍረስ፣ ህገ መንግስቱን መጣስ ስለተፈለገ ግን ሰዓረን መግደል ሁሉ ነገር መቆጣጠር እንችላለን ከሚል አንግል ያደረጉት ነገር ነው እንጂ ሰዓረ ምንም አላደረገም። ስራው እየሰራ የነበረ ሰው ነው።
ጄኔራል ሰዓረ መኮንን ከትጥቅ ትግል ጀምሮ እስከ ሀገር ግንባታ እንዲሁም የሀገር ሉዓላዊነት በማስጠበቅ ትልቅ ሚና እንደነበረው ይታወቃል። በከንቱ የፈሰሰው ደም እንዲታበስ የፍትህ ስርዓቱን በማረጋገጥ ፍትህ ሊያገኝ ሲገባው እስካሁን ካለ ፍትህ ከ7 ወራት በላይ አስቆጥሯል። ይህም ፍርድ ገምደልነት እንደሆነና መንግስት በአጭር ጊዜ ጉዳዩን አጣርቶ ለህዝብ ይፋ ማድረግ አለበት የሚሉ ድምጾች ቢበራከቱም ትኩረት የተነፈገው የተዳፈነ ፍርድ አድርጎታል።
አሁንም እየተባለ ያለው እችን በአይኔ ነው ያየኋት የገደለው ሰው መጀመሪያ ነው የተወራው ወሬ የተባለውን ነው እየተባለ ያለው። በ7 ወር ውስጥ ሰዓረ ምንም ፍትህ ሊያገኝ አልቻለም። እኔ እምነቴ አሁንም መንግስት ነው። ባለፈው መንግስት ነው ብያለሁ፣ አሁንም መንግስት ነው። ገና ተስፋዬን አልተሟጠጥም በመንግስት ላይ። ትክክለኛው ፍትህ ይሰጣል ብዬ እጠብቃለሁ። ትክክለኛ፣ ምክንያቱ ምንም ያላደረጉ ለአገራቸው የታገሉ ንጹህ ደም ነው የፈሰሰው። በማያውቁ ምክንያት ነው የተገደሉት። በተለይ ሰዓረ በማያውቀው ምክንያት፣ ሌላ ሰለባ ሆነዋል። በማያውቀው ምክንያት ነው የገደሉት። አሁንም የኢትዮጵያ ሕዝብ ይሁን እንደ መታገል የሚገባው ነገር ሰዓረ ፍትህ አልታገለም። የትግራይ ሕዝብም እንደዛ አልታገለም። ይጀመራል፣ ይቆረጣል፣ ይጀመራል፣